ከሰሞኑ በሕዝብ እንደራሴዎች ምክር ቤት ከቀረቡ አዋጆች መካከል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አንዱ ነው።
ይህ ረቂቅ አዋጅ በዩቲዩብ እና በተለያዩ ማህበራዊ መገናኛዎች የሚሰሩ የዲጂታል ይዘት ፈጣሪዎች የገቢ ግብር እንዲከፍሉ የሚያደርግ ነው ተብሏል።
ሪፖርተራችን ኤርሚያስ በጋሻው ደግሞ ማሻሻያው ምን ይዟል የሚለውን ያስቃኘናል። ወደዛው እናልፋለን።
የገቢ ግብር ማሻሻያ ባለፈው አርብ ሰኔ 27 2017 ዓ.ም ጠዋት በሚኒስትሮች ምክር ቤት ይሁንታ አግኝቶ በዚያው ዕለት ከሰዓት በኋላ በሕዝብ እንደራሴዎች ምክር ቤት ልዩ ስብሰባ ላይ ቀርቦ ውይይት ተደርጎበት ለሚመለከተው ቋሚ ኮሚቴ ተመርቷል። ማብራሪያው እንደሚያሳየው ማሻሻያው ከ2017 እስከ 2020 ባሉት ዓመታት ውስጥ መንግስት ከግብርና ቀረጥ የሚያገኘውን ገቢ በየዓመቱ በ1% በማሳደግ ከጥቅል ሀገራዊ ምርት አንጻር ያለውን ድርሻ 11% ለማድረስ የሚደረገው ጥረት አካል ነው። እርግጥ በዓለም አቀፉ የገንዘብ ድርጅት ምክረ ሀሳቦች ውስጥም የታክስ ስርዓትን በማሻሻል የውስጥ ገቢ የመሰብሰብ አቅምን ማሳደግ የሚለውን በተደጋጋሚ ሲጠቀስ ተመልክተናል። የሆነ ሆኖ ከሰሞኑ የቀረበውና ስራ ላይ ከዋለ 9 ዓመት ያሳለፈውን የገቢ ግብር አዋጅ ያሻሽላል ተብሎ የሚጠበቀው ረቂቅ አዋጅ በርካታ አዳዲስ ይዘቶችን ያካተተ ነው። የማሻሻያው ዓላማ በአንድ በኩል ግብር የሚሰበሰብበትን መሰረት ማስፋት ተብሎ ተገልጿል። በሌላ በኩል ደግሞ ዝቅተኛ ደሞዝ የሚከፈላቸውን ዜጎች የግብር ጫና መቀነስ ዓላማው ነው የተባለው። ይህን ማሻሻያ በጉጉት ሲጠብቅ የነበረው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተቀጣሪ ሰራተኞች ከሚከፈላቸው ደሞዝ አብዛኛውን ታክስ እየወሰደባቸው ኑሯቸውን አክብዶታል የሚል ተደጋጋሚ ቅሬታና ጥያቄ ሲያቀርብ ቆይቷል። ታክስ የማይቆረጥበት ዝቅተኛ የተቀጣሪ ሰራተኞች የደሞዝ መጠንም 8500 ብር እንዲሆን መጠየቁ አይዘነጋም። በገቢ ግብር አዋጅ ረቂቅ ማሻሻያው ላይ የ300% ጭማሪ ተደርጎም ከዚህ ጥያቄ የራቀ ቢሆንም ታክስ የማይቆረጥበት ዝቅተኛው ደሞዝ ከ600 ብር ወደ 2000 ብር ከፍ እንዲል መደረጉ ተመላክቷል። ከፍተኛው የማስከፈያ ምጣኔ የሆነው 35% የሚያርፍበት የደሞዝ መጠንም ከ10 ሺህ ብር ወደ 14 ሺህ ብር ከፍ እንዲል ተደርጓል። በኢትዮጵያ ዲጂታል 2025 ስትራቴጂ ላይ እንደተቀመጠው ክፍያዎች ከጥሬ ገንዘብ ይልቅ በዲጂታል መንገድ እንዲከናወኑ አገራዊ አቅጣጫ ተቀምጧል። በዚህ ማሻሻያ ላይም በጥሬ ገንዘብ የሚደረጉ ግብይቶች እንደ አገር ለሚስተዋለው የግብር ስወራ በር ከፋች እንደሆኑ ተጠቅሷል። ግብር ሰብሳቢው ተቋም ግብይቶች በጥሬ ገንዘብ ሲከናወኑ መረጃ የሚያገኝበት መንገድ አልነበረውም። ይህን ለማስቀረት ሲባል ከ30 ሺህ ብር በላይ በጥሬ ገንዘብ መገበያየት የሚከለክል፣ ሲፈጸም ከተገኘም እጥፉን የገንዘብ ቅጣት የሚያስከትል ድንጋጌ ተካቷል። ሌላኛው በዚህ የገቢ ግብር ማሻሻያ ላይ የተካተተው አዲስ ጉዳይ ደግሞ ከዲጂታል ይዘት ፈጠራ የሚገኝ ገቢ ግብር እንዲከፈልበት ማድረግ የሚለው ነው። በአዋጁ የተቀመጠው ትርጉም የዲጂታል ይዘት ፈጠራ የሚባለው ከዩቲዩብ፣ ከማኅበራዊ ሚዲያ፣ ከፖድካስቶች እንዲሁም በኢንተርኔት ከሚፈጸም ግብይትና ከ sponsorship የሚገኝን ገቢ ነው። እንዲህ ያለው ስራ በመደበኛነት የሚሰራ ከሆነ እንደ ንግድ ስራ ታይቶ የንግድ ስራ ገቢ ግብር እንዲከፍል፣ ካልሆነ ደግሞ ሌሎች ገቢዎች በሚለው ስር ተካቶ ከሚገኘው ከእያንዳንዱ ገቢ 15% ግብር እንደሚከፍሉበት ረቂቅ አዋጁ አስቀምጧል። በዚህ ረቂቅ አዋጅ መሰረት የዲጂታል ይዘት አመንጪዎች የታክስ ከፋይ መለያ ቁጥር የማውጣት፣ ገቢን የማስታወቅና የመክፈል ግዴታ ተጥሎባቸዋል። በረቂቅ አዋጁ ውስጥ አነስተኛ ንግድ ስራ ላይ የተሰማሩ ነጋዴዎችን የተመለከተ ይዘትም ተካቷል። ከዚህ ቀደም ዓመታዊ የሽያጭ መጠናቸው ከ2 ሚሊዮን ብር በታች የሆኑ ነጋዴዎች ግብር የሚከፍሉት ውስብስብ በሆነ የቁርጥ ግብር ስርዓት ነበር። በዚህ ማሻሻያ መሰረት ግን በዓመታዊ የሽያጭ ገቢያቸው ላይ ተመስርቶ ከ2 እስከ 9% ግብር እንዲከፍሉ ይደረጋል ተብሏል። ከዚህ በተጨማሪም አነስተኛ ነጋዴዎች ሲከፍሉት የነበረው የ turnover tax በዓመታዊ ሽያጫቸው ላይ በሚከፍሉት ታክስ እንዲጠቃለል ስለሚደረግ የ turnover tax እንዲቀር ይደረጋል ነው የተባለው። በሌላ በኩል ኃላፊነታቸው የተወሰነ የሽርክና ማህበራት አደረጃጀታቸውንና ገቢ የሚከፋፈሉበትን መንገድ ከግምት ያስገባ የግብር ስርዓት ስላልተዘረጋላቸው ለተደራራቢ ግብር መጋለጣቸውን የረቂቅ አዋጁ ማብራሪያ ይጠቅሳል። ይህን ለማስቀረትም በተለይም በሕግና በሌሎችም ሙያዎች የተሰማሩ የሽርክና ማህበራት ከግብር ነፃ ሆነው ትርፍ በሚከፋፈሉበት ጊዜ ግብራቸውን ገቢ የሚያደርጉበት አሰራር ተካቷል። ይህ የገቢ ግብር አዋጅ በሕዝብ እንደራሴዎች ምክር ቤት በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የአስረጂና የሕዝብ የውይይት መድረኮች ተካሂደውበት በአጭር ጊዜ ይጸድቃል ተብሎ የሚጠበቅ ነው።